ፀሐይ መውጣቱን፣ ክረምት ማለፉን፣ ጸአተ ክረምት መሆኑን፣ እንደዚሁም ደግሞ የዘመነ መጸው መባቻ መሆኑን እግዚአብሔር ስጦታውን የሰጠበት አዝርዕት የሚያሸቱበት አበቦች የሚፈኩበትን ዘመን ለማሳየት የጳጉሜን ድልድይ መሻገር ግዴታ ነው። ድቅድቅ ያለው ክረምት ሶስተኛ ወር የክረምት ሶስተኛ ወር ነሐሴ ልክ ሲያልቅ ወተባረክ አክሊለ ዓመተ ምሕረትከ ብሎ ይጀምራል። እዚህ ላይ ለመድረስ ግን አንዲት ድልድይ አለች። እሷ ጳጉሜ ትባላለች። ተውሳክ ተጨማሪ ዓመቱን ዛሬ ጨርሰነዋል። በቃ ከመስከረም እስከ ነሐሴ 30 30 ደፍነናል። 13ኛዋ ወር የእግዚአብሔር ጸጋ ልዩ ስጦታ ለእንስሳትም ሆነ ለሰው ማኅፀናቸውን የምትፈታ አዲስ ልደት እንዲያመጡ አዲስ ትውልድ እንዲያመጡ ከእግዚአብሔር ስልጣን የተሰጠ ሚካኤል ሆይ ጥላ ሙት ያስነሳል ይላል። ሞትን ያርቅልን ቅዱስ ሩፋኤል። ስለዚህ በዚህ በተጨመረልን ወራት በእግዚአብሔር መልአክ ተደግፈን ፈጣሪ ዓለማት እግዚአብሔርን የምናመልክበት ልዩ የበዓላችን ወቅት ጳጉሜ ውስጥ ይመጣል። ጳጉሜ 2 ሌሊቱን አይተኛም ይላሉ አባቶቻችን። ከእኩለ ሌሊት በኋላ ርኅወተ ሰማይ ይባላል። የዓመቱ ሁሉ ጸሎት እንዲያርግ የመጨረሻው የኢትዮጵያ ቤተክርስቲያን ንግስ ስለሆነ ከጸሎቱ ጋር ልመናችን ለዓመቱ ያበቃን እግዚአብሔር ለከርሞ እንዲያደርገን ሌሊት ተነስተን በትጋት እንድናድር አባቶች ያስጠነቅቃሉ። የጨመርክልኝ አምላክ ሆይ ጳጉሜን ጨምረህልኛል፣ ዘመን ሞልተህ ሰጥተህ ትርፉን ሰጥተኸኛል። አንተ በአንተ ዘንድ ሁሉ በረከት ነው፣ ከአንተ ያነሰ ተሰጥቶኝ አያውቅም። ይህን ከሰጠኸኝ ቤቴን፣ ትዳሬን፣ ኑሮዬን፣ ሕይወቴን፣ ልጆቼን፣ እኔን፣ ቤተሰቦቼን፣ ወንድሞቼን፣ እህቶቼን፣ ባልንጀሮቼን፣ ቤተሰቦቼን፣ ሀገሬን፣ ዓለምን ጠብቃት ብላ ቤተ ክርስቲያን በዚያ ቀን ጸሎታ ሁሉ ወደ ሰማይ የሚያርግበት ልዩ የጸሎት ወቅት ነው። እግዚአብሔር ዘመን ጨምሮልናል። ማን ይመስገን? ክብርና ምስጋና ለስሙ ይሁን። ሌላው ተጨማሪ ጳጉሜ ክርስቲያኖች የፈቃድ ጾም የግዴታ አይደለም። የፈቃድ ጾም እየጾሙ የሚሻገሩበት ድልድይ ነው። አዲሱን ዓመት ለመቀበል እንደገና ጾሙን ይጾሙታል። ለዚህ መጽሐፍ ቅዱሳዊ አስተምህሮ ጾመ ዮዲት ይባላል። ናቡከደነጾር ሆሎፎርኒስ የሚባል የጦር አዛዥ አዞ እስራኤልን ሊያጠፋት በተነሳ ጊዜ ዮዲት ጾምና ጸሎት እንዲያደርጉላት እስራኤልን ጠይቃ ሆሎፎርኒስን ገብታ ገድላ እስራኤልን ከመከራ ታድጋለች። እና በዚህ ምክንያት ጾመ ዮዲት ተብሎ አምስቱ ቀን ይጾማል። ይህን በረከት ለማግኘት በፈቃድ ይጾማል። የአዋጅ ጾም ግን አይደለም። ከሰባቱ አጽዋማት ውጪ ነው። ልክ እንደ ጽጌ ጾም የወደዱ ይጾሙታል። የበረታችሁ በጾማችሁ እንድታስቡን እግዚአብሔር ሁላችንንም ይርዳን። ጸሎታችሁ አይለየን። ስለዚህ አሁን ዘመን ተጨምሮልናል ምእመናን፣ እና የተጨመረልን ዘመን ግን ለኃጢአት አይደለም፣ ለጽድቅ ነው። ለክፋት አይደለም፣ ለደግነት ነው። አሁን እስካሁን ያጠፋነውን ጥፋት እያሰብነው እንድንቀጥል አይደለም፣ ለንስሐ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን ቅዱሱን ወንጌል መልካሙን የምስራች አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድመሰክር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡራን የካቴድራሉ ካህናት አባቶች፣ እዚህ የተገኛችሁ የመጥምቀ መለኮት ቅዱስ ዮሐንስ ወዳጆች፣ ምእመናን ምእመናት፣ ከሩቅም ከቅርብም ተሰብስባችሁ በትህትና በአውደ ምሕረቱ ፊት ያላችሁ በእግዚአብሔር ስም እንደምን አመሻችሁ። ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ዛሬ በዘመነ ማቴዎስ 2017 የመጨረሻዋ 30 ላይ እንገኛለን። ተመልሳ የማትመጣ 30፣ ተመልሶ የማይመጣ 2017፣ ተመልሶ የማይመጣ አርብ ምሽት፣ ተመልሶ የማይመጣ ጊዜና ሰዓት አልፎ ሊሄድ እኛን ጥሎን ሊሄድ የመጨረሻው ደቂቃ ላይ ደርሰናል እና ይህቺን አየር የሚተነፍሷት፣ ይህቺን ቅዝቃዜ የሚያጣጥሟት፣ በዚች ምሽት አብረው ሊቆሙ የሚፈልጉ በርካታ ወገኖቻችን ዛሬ ከኛ ጋር የሌሉ፣ በዓመቱ መነሻ የሄዱ፣ በዓመቱ አጋማሽ የሄዱ፣ ወደ መጨረሻ በዚች ቀን ደግሞ የዛሬ ዓመት የሄዱ ወይንም ደግሞ ዛሬ እየሄዱ ያሉ በርካታ ወገኖች አሉን። እግዚአብሔር ነፍሳቸውን ይቀበልልን። እኛ ደግሞ እድሜ ሰጠውን ጊዜ ሰጥቶን እግዚአብሔር ለዚች ቀን አድርሶናል። እንግዲህ ዘመነ ማቴዎስ 2017ን ጨርሰን አሁን የዘመነ ማርቆስ 2018 ድልድይ ነገ ጳጉሜ ላይ እንገባለን። ጳጉሜ ማለት ተውሳክ ማለት ነው። ወሰከ፣ ጨመረ ይላል ግዕዙ። ጳጉሜኔ ከሚለው የግሪክ ቃል ወይንም ኤፓጉሜኔ ይለዋል፣ ጰም ይለዋል ግዕዝ። ግሪክ ሁለቱንም ፊደል ስለሚጠቀም ከዛ እንዋሳለን እና ኤፓጉሜኔ ከሚለው የግሪክ word የመጣ ነው። ጭማሪ ማለት ነው። ተጨማሪ ስጦታ፣ ቦነስ ማለት ነው። እና በዚህ ወር በሀገራችን ይሄ calendar አገሪቱን የ13 ወር ጸጋ ባለቤት መሆኗን ለዓለም ከማሳወቁም ባሻገር ከአሮጌው ዓመት ወደ አዲስ ዓመት ስትሻገር እንደ ድልድይ የምትጠቀምበትና የአየሩም ጸባይ መስከረም ላይ ለመለወጥ ጳጉሜ የራሱን ሚና የሚጫወትበት የዘመን አቆጣጠር ላይ ነው የምንገኘው። የእግዚአብሔር ልዩ ስጦታውና ፍጥረቱን የሚጎበኝበትን እጹብ ድንቅ መንገድ የምናይበት ሌላኛው አንደኛው ማሳያችን ነው። ሩሩ አባት፣ ደጉ ጌታ፣ ከኛ በላይ የሚያስብልን አምላክ እኛ ለመሙላት ሲያስበን ቀጥለን የምንኖረውን ሕይወት የምንሻገርበትን መንገድ በልዩ ጥበብና በመንፈሳዊ ስልት እጅግ ልዩ ባለው ለእግዚአብሔር ደስ በሚያሰኝ የምስጋናና የዝማሬ ቃና ራስን በማዘጋጀት እንድንሻገርበት መሸጋገሪያ ብሎ ይህን ጊዜ ሰጥቶናል። አባቶቻችንም ይህን ዘመን አቆይተው ለዚህ ደርሰዋል። ዓለም ጳጉሜን ስትተው ከእግዚአብሔር ጋር አብራ ትላቀቃለች ቢባል ማጋነን አይሆንም። በዚህ ወቅት እግዚአብሔር የሰጠን ጭማሪ ስለሆነ ሰራተኛም ተጨማሪ ቦነስ አይጠይቅም። መንግስት ሰራተኞች የጳጉሜ ደሞዝ ይቀበላሉ እንዴ? አይቀበሉም። የቤት አከራይና ተከራይም የጳጉሜ ወር አይቀባበሉም። በቃ ተውሳክ ናት፣ ተጨማሪ ናት፣ ስጦታ ናት። እግዚአብሔር እንዲሁ በነፃ የሰጠን ስለሆነች እኛም በነፃ የምንሰጥበት ነው። ወንጌል በከንቱ የተቀበላችሁትን በከንቱ ስጡ ይላል እና ይሄ ጊዜ ፍጹም የሆነ የበረከት ወቅት ተብሎ ይታሰባል። 5 ቀናቶች ናቸው። በነገራችን ላይ ሌላው ዓለም ጳጉሜን ለምን አይጠቀሙ ከተባለ በራሱ የአቆጣጠር ስልት ከልሶትና አዛንፎት የዘመን አቆጣጠርን እንዳይመች አድርጎ ሰው እሱን ብቻ እንዲከተለው ሌላው ዓለም በዚህ ስለተጠቀመ ነው እንጂ ልክ እንደዚሁ በዚሁ ቀናት ነው እኛ 365 ቀናት ሞልተን ስንጨርስ እነሱም ሙሉውን ዓመት የሚጨርሱት በዚህ ተመሳሳይ time ነው። አይታችሁት ከሆነ ነገር ግን ምን ያደርጋሉ? የዓመቱን ወራቶች 30ዎቹን ቀናት 4 ወር ወይም 5 ወር ይመስለኛል ከ12ቱ ወራት 30 አድርገው ይጠቀማሉ። 28፣ 29 እንደዚሁም 31 አድርገው አዘናንፈው ይጠቀሙበታል። እነዚህ በተወሰነ ዘመን በኋላ የ Gregorian calendar በዚህ ንጉሥ የተሰየመው ዘመን እስከሚመጣበት ጊዜ ድረስ ዓለም በተመሳሳይ መንገድ ይጓዝ ነበር። ነገር ግን ቅዱሳት መጻሕፍትን መሰረት አድርጋ የምትጓዘው ሀገራችን ኢትዮጵያ መጽሐፈ ኩፋሌንና መጽሐፈ ሄኖክን መሰረት አድርጋ የዓመቱ ወራቶች 364 1/4 ይቆጠርና ከ4 ዓመት በኋላ ደግሞ 365 1/4 ደምሮ 366 ቀናት ከ600 ዓመት በኋላ ደግሞ 7 እንደሚሞላ የባሕረ ሐሳብ ቀመር ሊቃውንት ይናገራሉ። አንዳንድ ጊዜ በ600 ዓመት ውስጥ ጳጉሜ 5ና በ4 ዓመት አንዴ 6 እየሆነ ቆይቶ ከ600 ዓመት በኋላ 7 የሚሆንበት ጊዜ አለ። ሽርፍራፊ ሰከንዶች ተጠራቅመው የእግዚአብሔርን ስጦታ ላለማዛነፍ የነ ቅዱስ ዲሜጥሮስ ባሕረ ሐሳብ የእግዚአብሔርን ስጦታ እንቅጭ አድርጎ ለመግለጽ የምንጠቀምበት ነው። ያ ብቻም አይደለም። በዓለማችን ላይ አደይ አበባ የሚባለው ቢጫው አበባ ፈክቶ ፀሐይ መውጣቱን፣ ክረምት ማለፉን፣ ጸአተ ክረምት መሆኑን፣ እንደዚሁም ደግሞ የዘመነ መጸው መባቻ መሆኑን እግዚአብሔር ስጦታውን የሰጠበት አዝርዕት የሚያሸቱበት አበቦች የሚፈኩበትን ዘመን ለማሳየት የጳጉሜን ድልድይ መሻገር ግዴታ ነው። ድቅድቅ ያለው ክረምት ሶስተኛ ወር የክረምት ሶስተኛ ወር ነሐሴ ልክ ሲያልቅ የመጨረሻዎቹ ክረምቶች እስከ ሰኔ 26 ድረስ ፀሐዩ እየተገለጠ ሲሄድ ጳጉሜ ግን ቁልጭ ያለ ብርሃን ከማግኘታችን በፊት ነሐሴ ውስጥ የሚዘንበው ዶፍ በጳጉሜ የጸበል መርከፍከፍ ያልፍና ትልቁን በረከት እናገኛለን።
ከዛም በኋላ መስከረም ሲመጣ ፀሐይ ቁልጭ ብሎ ይወጣል። አበቦች ይፈካሉ፣ የደፈረሰው ውሃ ይጠራል፣ የሰውም ልብ ይረጋጋል። ከዚያ በኋላ ገበሬው ጎመን እየቀቀለ መብላት ያቆማል። ከዚያ በኋላ የዶሮ ምንቸት ይውጣ ይላል። ከንፍሮ ወደ ምንቸት፣ ከጎመን ወደ ምንቸት ይሻገራል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ልምላሜ የሚታይበት ወቅት ነው። ዶሮዎች ጭረው የሚበሉት የማያጡበት ወቅት፣ ገበሬ ወደ እርሻው ገብቶ ለልጆቹ የሚበሉትን የሚሰጥበት ወቅት። ፍጹም ዶፍ በሆነው ክረምት ግን ጎመን ቅጠሉን እየቀቀለ እየበላ እያረሰ ይቆያል። በመከራው ዘመን ክርስቲያኖች ብዙ ነገሮችን ተግሰው ማለፍ እንዳለባቸው መጽሐፍ ይናገራል። ተኀብአ ኅዳጠ እስከ ያኀልፍ መዓቱ ለእግዚአብሔር ነው። ቁጣው እስኪያልፍ መከራው እስኪያልፍ መሻገር ያስፈልጋል። በክረምት ክትት ይላል ገበሬው፣ ወደ ስራ ነው። ታዲያ በዚህ ጊዜ ይበርደኛል ብሎ ቡልኮውን ተከናንቦ የሚተኛ ገበሬ መስከረም ላይ ለማኝ ነው የሚሆነው። ጥቅምትና ህዳር እጆቹ የሰው እጅ እየተመለከቱ፣ ልጆቹ በረሃብ ደጅ ደጅ እያዩ፣ ሌላው ያሸተውን ለቅሞ ጎተራውን መምላት ሲጀምር፣ እርሻው ሲያምርለት አረንጓዴው መስክ ሲታይ፣ ያ ቤት ግን ጨለማ ይሆናል። ስለዚህ ምን ይሆናል? ጨለማው እስከሚነጋለት ድረስ በሌሊት ተግቶ ይሰራል። ጠንካራ ትጉ ገበሬ የሚለፋበት ነው ክረምቱ። ምክንያቱም እግዚአብሔር ሰማይን ከፍቷል። ሰኔ 26 ቤተ ክርስቲያን ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ብላለች። ዘያበቁል ሣዕረ ውስተ አድባር፣ ሰማይን በደመና የሚሸፍን ክረምትን ለምድር የሚሰጥ በተራሮች ላይ ሳርን የሚያበቅል እግዚአብሔር በክረምቱ ዝናብ ገበሬው ሳይማረር ከላይ እየመታው ቁርበት ለብሶ ይቆፍራል፣ ይተክላል፣ ይለፋል፣ ይጎለጉላል፣ ያይማል፣ ያርማል፣ ይለፋል። ከዚያ መስከረም ብቅ ሲል ግን እሸቶች ብቅ ብቅ ማለት ይጀምራል። በዚያ ጊዜ ጎተራው ባዶ ስለሚሆን ሙሉውን ዓመት ስለተቀለበ ምን ያደርጋል? ጎመን እየቀቀለ ንፍሮውን እያዘጋጀ የተገኘውን የከረመው ላይ ለዘር ካስተረፈው ላይ እየቆጠበ ጥቂት ጥቂት እየወሰደ እየቀመሰ ይቆያል። ዘርቶ ካተረፈ በኋላ እግዚአብሔር ሰማይን በደመና ሸፍኖ ለምድር የክረምት ሽልማትን ሰጥቶ የውሃ ዘመን ሰልጥኖ መስኩን አዘጋጅቶ እርከን ሰርቶ በቆሎውን ተክሎ ስንዴውን ማሽላውን አዘጋጅቶ ለእሸት የሚደርሰው ደርሶለት የንፍሮ ምንቸት ይግባ ማለት ይጀምራል። ከዚያስ መስከረም ብቅ ሲል ፀሐይ ወጣች ብሎ ከጓሮ የሚለቃቅሙ ዶሮዎችን መርጦ አሁን ደግሞ የዶሮ ምንቸት ይውጣ፣ መስከረም ጠብቷል፣ እግዚአብሔር ብርሃንን ሰጥቷል። ስለዚህ ወትባርክ አክሊለ ዓመተ ምሕረትከ ብሎ ይጀምራል። እዚህ ላይ ለመድረስ ግን አንዲት ድልድይ አለች፣ እሷ ጳጉሜ ትባላለች። ተውሳክ ተጨማሪ ዓመቱን ዛሬ ጨርሰነዋል። በቃ ከመስከረም እስከ ነሐሴ 30 30 ደፍነናል። 13ኛዋ ወር የእግዚአብሔር ጸጋ ልዩ ስጦታ አምስቷ ቀን ስድስቷ ቀን ከ600 ዓመት በኋላ ደግሞ በባሕረ ሐሳብ ሊቃውንት ሰባተኛዋ ቀን፣ እኛ በደረስንበት ግን አምስትና ስድስትን ቀን እያጣጣምን በበረከት አለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ የተጨመረልን ዘመን ነው። ከነገ ጀምሮ የታደሉ ሰዎች በዚህ በጳጉሜ ወቅት ላይ የተፈቀደላቸው ሰዎች እግዚአብሔርን እየተማጸኑ ይቆያሉ። ወርሃ ጳጉሜ ርኅወተ ሰማይ ይባላል። የመጨረሻው ክብረ በዓል የጳጉሜ ሩፋኤል ይባላል። ሩፋኤል የጦቢትን ዓይን ያበራ፣ ሳራ ወለተ ራጉኤልን አስማንዲዮስ የተባለ ጋኔን በጭኗ ላይ አድሮ የጫጉላ ቤቷን ለቅሶ ቤት ያደረገባትን ሴት ታሪኳን ቀይሮ ዓይኑ ጠፍቶ የነበረውን ጦቢትን ዓይኑን አብርቶለት እንደ አገልጋይ መልአኩ ቤታቸው ተገኝቶ በበረከት የሞላበት ወር ነው። ቅዱስ ሩፋኤል ራእየ ኅቡዓት ይባላል። ስለዚህ አጻዔ ኆኅትም ይባላል። ገነትን የሚከፍት የሚዘጋ የሚጠብቅ ቅዱስ ሩፋኤል የእግዚአብሔር መልአክ። ስለዚህ ጸሎትን የሚያሳርግ ምስጢራት የሚታዩት ኅቡዓትን የሚያይ የሩፋኤል ቀን የተወለዱ ሰዎች የሕልም ጸጋ አላቸው ይላሉ። ይህንን እናንተ ታውቁታላችሁ። ብዙ በዚህ ጊዜ የተወለዳችሁ ሰዎች ልክ ራእየ ኅቡዓት ስለሆነ ጸጋውን ይሰጣቸዋል። ፈታሔ ማኅፀን ይባላል። የወላድ ማኅፀን እንዲፈታ ከእግዚአብሔር በረከት የተሰጠው በጸሎቱ ጽንሱ እንዳያስጨንቃቸው፣ በወሊድ ጊዜ እናቶች እንዳይጨነቁ ፈታሔ ማኅፀን ቅዱስ ሩፋኤል የሚከብርበት ወር የመጨረሻው ንግስ የመጨረሻው ታቦት የሚወጣበት በዓል ሩፋኤል ይባላል ጳጉሜ። ቤተ ክርስቲያን እግዚአብሔርን በየዓመቱ ታመልካለች፣ ታከብረዋለች። በየዕለቱ እያመለከችው ትኖራለች። በዚህ ቀን ደግሞ በጳጉሜ ውስጥ ደግሞ ዘመን የጨመረላትን ጊዜ የሰጣቸውን ምዕመናን የቤተ ክርስቲያን ልጆች በሩፋኤል ታቦት መውጣት እግዚአብሔር ይመለካል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
ቅዱስ ሩፋኤል በጥላው ሙታንን የሚያስነሳ፣ ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ወጽላሎትከ ያነሥእ ምውተ፣ ለእንስሳትም ሆነ ለሰው ማኅፀናቸውን የምትፈታ፣ አዲስ ልደት እንዲያመጡ፣ አዲስ ትውልድ እንዲያመጡ ከእግዚአብሔር ስልጣን የተሰጠ ሚካኤል ሆይ ጥላህ ሙት ያስነሳል ይላል። ሞትን ያርቅልን ቅዱስ ሩፋኤል። ስለዚህ በዚህ በተጨመረልን ወራት በእግዚአብሔር መልአክ ተደግፈን ፈጣሪ ዓለማት እግዚአብሔርን የምናመልክበት ልዩ የበዓላችን ወቅት ጳጉሜ ውስጥ ይመጣል። ጳጉሜ 2 ሌሊቱን አይተኛም ይላሉ አባቶቻችን። ከእኩለ ሌሊት በኋላ ርኅወተ ሰማይ ይባላል። የዓመቱ ሁሉ ጸሎት እንዲያርግ የመጨረሻው የኢትዮጵያ ቤተክርስቲያን ንግስ ስለሆነ ከጸሎቱ ጋር ልመናችን ለዓመቱ ያበቃን እግዚአብሔር ለከርሞ እንዲያደርገን ሌሊት ተነስተን በትጋት እንድናድር አባቶች ያስጠነቅቃሉ። የጨመርክልኝ አምላክ ሆይ ጳጉሜን ጨምረህልኛል፣ ዘመን ሞልተህ ሰጥተህ ትርፉን ሰጥተኸኛል። አንተ በአንተ ዘንድ ሁሉ በረከት ነው፣ ከአንተ ያነሰ ተሰጥቶኝ አያውቅም። ይህን ከሰጠኸኝ ቤቴን፣ ትዳሬን፣ ኑሮዬን፣ ሕይወቴን፣ ልጆቼን፣ እኔን፣ ቤተሰቦቼን፣ ወንድሞቼን፣ እህቶቼን፣ ባልንጀሮቼን፣ ቤተሰቦቼን፣ ሀገሬን፣ ዓለምን ጠብቃት ብላ ቤተ ክርስቲያን በዚያ ቀን ጸሎታ ሁሉ ወደ ሰማይ የሚያርግበት ልዩ የጸሎት ወቅት ነው። እግዚአብሔር ዘመን ጨምሮልናል። ማን ይመስገን? ክብርና ምስጋና ለስሙ ይሁን። ሌላ ወርሃ ጳጉሜ፣ ወርሃ ጳጉሜ የምጽአት መታሰቢያ ተብሎ ይነከራል፣ ይዘከራል። የምጽአት ትምህርት በቤተ ክርስቲያናችን ሶስቴ ወይንም አራት ጊዜ ይታሰባል። በአብይ ጾም እኩሌታ ይነገራል። ጌታ በደብረ ዘይት ተራራ ላይ ምጽአቱን ያስተማረበት። ከዚያ ቀጥሎ ደግሞ ከስብከት በፊት ባለው ሳምንት ይሄ ጊዜ ይታሰባል። አሁን ደግሞ በዚህ ወቅት የጳጉሜ መጨረሻ እግዚአብሔር የጨመረልን ዘመን ላይ ሰው ተጨመረልኝ ብሎ እንዳይቀብጥ፣ ስጋዊነት እንዳይስበው፣ ዓለም እንዳያታልለው እግዚአብሔር ይመጣል ይላል የጳጉሜ እሑድ። እግዚአብሔርሰ ገሃደ ይመጽእ፣ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር እምሥራቀ ፀሐይ እስከ ዓረብ ወእምጽዮን ስነ ስብሐቲሁ። እግዚአብሔርሰ ገሃደ ይመጽእ። የአማልክት አምላክ እግዚአብሔር ተናገረ። ከፀሐይ መውጫ እስከ መግቢያ ድረስ ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። እግዚአብሔር ይመጣል። ዘመን ስለጨመረ እግዚአብሔር አይዘገይም፣ ይመጣል። አምላካችን ይመጣል፣ ዝምም አይልም። ዐውዶሂ ዐውሎ ብዙኅ፣ በዙሪያውም ብዙ አውሎ አለ። እግዚአብሔር ጻድቃንን ሰብስቡልኝ ይላል። አስተጋብኡ ሎቱ ጻድቃኑ እለ ይገብሩ መሥዋዕተ ዘበሕጉ፣ ስለ ሕጉ መስዋዕትን ያዘጋጁትን ሊመርጥ ይመጣል። ስለዚህ ምዕመናን ራሳቸውን ያዘጋጃሉ በጳጉሜ። አዎ ጌታ ይመጣል፣ ሊፈርድልን ወይም ሊፈርድብን ይመጣል። ጌታ ይመጣል፣ ምርቱን ከገለባው ሊለይ ይመጣል። እግዚአብሔር ይመጣል፣ ለተገፉት ሊቆምላቸው፣ የገፉትን ሊያስወግዳቸው እግዚአብሔር ይመጣል። የሰው ላብ፣ የሰው ደም፣ የሰው እንባ ያለባቸው ሊፈርድባቸው ይመጣል። ጠንቋይ፣ ስርማሽ፣ ቅጠል በጣሽ የሆኑትን እመቀመቃት ሊወረውራቸው እግዚአብሔር ይመጣል። የሰው ደም እጃቸው የረከሰባቸው ሰዎች፣ የሰው ላብ የበሉ፣ የሰው እንባ ያለባቸውን እግዚአብሔር ገሃነመ እሳት ሊጥላቸው ይመጣል። ከክብሩ ውበት ከጽዮን እግዚአብሔር በግልጽ ይመጣል። በአእላፍ መላእክቱ ታጅቦ እግዚአብሔር ይመጣል። ዘመን በተጨመረልን ቁጥር ምድር ጣፍጣን ኃጢአት እንዳንሰራ ጳጉሜ የመማፀኛ ሳምንት ትባላለች። በዓለሙ የ12 ወር፣ የ13 ወር ጸጋ ባለቤት ኢትዮጵያን ያደርጋታል። ያልተዛነፈ የሚመች የዘመን ቀመርና ቁጥር ያላት ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ታሳያለች። በጣም የሚገርመው የጳጉሜን ደመና ተሻግረን መስከረም ሲገባ በአዲስ ፀሐይ ነው የምንቀበለው። የትም ቦታ እንሁን ኢትዮጵያውያን በአደይ አበባ የፈካች አዲሲቷን ዘመን በአዲሲቱ ሀገራችን ላይ በአዲሲቷ ምድር ላይ እንደገና በአዲስ ኪዳን ስያሜ እንቀበላለን። ይሄ የተዋሕዶ ልዩ አርማ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ምዕመናን ልጆቿም ተዋሕዶ ከወንጌል ተለይተው እንዳይኖሩ በጳጉሜ ታስጠነቅቃለች። ጌታ ይመጣል። ምን ይዘህ ነው የምትጠብቀው? ያን ጊዜ እግዚአብሔር ሲመጣ ድንግል ማርያም ሆይ አመ ይመጽእ ወልድኪ መንፈቀ ሌሊት በሥልጣን አሜሃ ይበክዩ ኃጥኣን ወይትፌሥሑ ጻድቃን አሜሃ ዕለተ ያቁመነ በየማነ። በዚያ ቀን እግዚአብሔር በቀኝ ያቁመን። ያን ጊዜ ለምኝልን። ሰአሊ ለነ ማርያም በቅድሜሁ። አቤቱ እመቤት ድንግል ማርያም እናታችን ሆይ፣ አቤቱ ልጄ ሆይ ማርልኝ ብለሽ ለምኝልን በፊቱ። እኛ አቅም የለንማ። ድንግል ማርያም በአማላጅነቷ ፍጻሜያችንን ታሳምርልን። ስለዚህ ሰአሊ ለነ ማርያም በቅድሜሁ ለዓለመ ዓለም፣ ለዘላለሙ ማርያም ሆይ በፊቱ ለምኝልን እንላለን። እኛ መማፀን አናቆምም፣ ብቻችንን አንችልምና የድንግል ማርያምን ምልጃ እንማጸናለን። ምክንያቱም ክርስቶስ ሲመጣ ባዶ እንዳንሆን፣ ክርስቶስ ሲመጣ እርቃናችን እንዳንቆም፣ ክርስቶስ ሲመጣ ሲኦል እንዳንወርድ፣ የዘመናችን ታሪክ ሙሉ እንዲሆን ኦሪት ዘጸአት ምዕራፍ 26 ቁጥር 23 ላይ፣ የዘመን ምዕራፍ 23 ቁጥር 26 ላይ የዘመንህን ቁጥር እሞላዋለሁ ይላል። በዘመንህ መካን ወይም የምትጨነግፍ አትሆንም። የረገጥከው ምድር ያንተ ይሆናል፣ የረገጥሽው ያንቺ ይሆናል። የዘመንሽን ቁጥር እሞላዋለሁ። እግዚአብሔር ዘመንን በበረከት ይሞላል፣ በጽድቅ ይሞላል፣ በሐሴት ይሞላል፣ በስኬት ይሞላል፣ በደስታ ይሞላል። ክብርና ምስጋና ለስሙ ይሁን። ለታመኑት የማያሳፍር አምላክ ነው። ስለዚህ አሁን ከነገ ጀምሮ ጳጉሜ ይገባል። ኤጳጉሜኔ ተጨማሪ bonus፣ tip፣ ስጦታ እግዚአብሔር ቸር ስለሆነ አሁን ጨረስን እኮ 12ቱን ወራት በ30 ደፍነን ጨረስን። ነገር ግን የእግዚአብሔር ተጨማሪ ስጦታ የማይቆጠር ዓመት ተብሎ እንዲሁ ይደፈናል። አምስቱ ቀናት ምንም የማይቆጠር። በዚች ቀን አከራዮች ተከራዮችን የምትጠይቁ ከሆነ እግዚአብሔር ከእናንተ ይፈልጋል። ቦነስ ናት። በከንቱ የተቀበላችሁትን በከንቱ ስጡ። ሁሉም ሰራተኛም ተጨማሪ ደሞዝ አይጠይቅም። አረ ቦነስ አይጠይቅም። አከራይም ተከራይን አያስጨንቅም። ሁሉ ነገር በነፃ ነው። በጥንቱ ዘመን ኢትዮጵያ የምርቃት ዘመን ስለሆነ በበረከት የምታሳልፍበት ዘመን ነው። የኛ ካላንደር ሊያጸድቀን የተዘጋጀ ነው። ሰውን ከእግዚአብሔር ጋር የሚያገናኝ ነው። ሐዲስ ኪዳንን ቁልጭ አድርጎ የሚያሳይ ነው። ሌላው ተጨማሪ ጳጉሜ ክርስቲያኖች የፈቃድ ጾም፣ የግዴታ አይደለም። የፈቃድ ጾም እየጾሙ የሚሻገሩበት ድልድይ ነው። አዲሱን ዓመት ለመቀበል እንደገና ጾሙን ይጾሙታል። ለዚህ መጽሐፍ ቅዱሳዊ አስተምህሮ ጾመ ዮዲት ይባላል። ናቡከደነጾር ሆሎፎርኒስ የሚባል የጦር አዛዥ አዞ እስራኤልን ሊያጠፋት በተነሳ ጊዜ ዮዲት ጾምና ጸሎት እንዲያደርጉላት እስራኤልን ጠይቃ ሆሎፎርኒስን ገብታ ገድላ እስራኤልን ከመከራ ታድጋለች። እና በዚህ ምክንያት ጾመ ዮዲት ተብሎ አምስቱ ቀን ይጾማል። ይህን በረከት ለማግኘት በፈቃድ ይጾማል። የአዋጅ ጾም ግን አይደለም። ከሰባቱ አጽዋማት ውጪ ነው። ልክ እንደ ጽጌ ጾም የወደዱ ይጾሙታል። የበረታችሁ በጾማችሁ እንድታስቡን እግዚአብሔር ሁላችንንም ይርዳን። ጸሎታችሁ አይለየን። ስለዚህ አሁን ዘመን ተጨምሮልናል ምዕመናን፣ እና የተጨመረልን ዘመን ግን ለኃጢአት አይደለም፣ ለጽድቅ ነው። ለክፋት አይደለም፣ ለደግነት ነው። አሁን እስካሁን ያጠፋነውን ጥፋት እያሰብነው እንድንቀጥል አይደለም፣ ለንስሐ ነው። ለዘኀለፈ ስርየት ወለዘይመጽእ ዕቅበት፣ ላለፈው ይቅርታ ለሚመጣው መጠባበቅ። ጳጉሜ የመዘጋጀት ሳምንት ትባላለች። አዲሱን ዓመት ለመዘጋጀት በአዲስ ልብስ አይደለም፣ በአዲስ ልብ፣ በአዲስ ሰውነት፣ በአዲስ ተፈጥሮ፣ በአዲስ ማንነት፣ የበደለ ክሶ፣ የቀማ መልሶ፣ ቂም ያለበት ቂሙን አራግፎ፣ የተጣላ ታርቆ ወደ አዲስ ሕይወት የሚገባበት መሻገሪያ ነው። አዲሱ ፀሐይ ይወጣል፣ የደፈረሰው ውሃ ይጠራል። መስከረም ሲመጣ መስከረም ጠባ፣ ክረምቱ አለፈ ነው። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ በፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ። ባለፈው ዘመን የሰራችሁት ኃጢአት ይበቃችኋል። ለዘኀለፈ ስርየት፣ አሁን ጹሙና ጸልዩ። ራስን የማስተካከል የመከርከም ዘመን፣ ራስን የመጠበቅ ዘመን፣ እግዚአብሔርን ለብሶ የመኖር ዘመን፣ የዓለምን አሸንክታብ የማራገፍ ዘመን የውሳኔ ሳምንት ይባላል። ሰው ከእግዚአብሔር ጋር ለመኖር ራሱን በአመክሮ የሚያዘጋጅበት ሳምንት፣ በጸሎቱ ሰማይ የሚያስከፍትበት ሳምንት። አምላክ ሆይ፣ የአባቶች አምላክ እግዚአብሔር ሆይ፣ ስለ አባቶቹ፣ ስለተመረጡት አባቶች፣ ስለ ቅዱሳን ብለህ ይቅር በለኝ ብሎ ምእመኑ ስለ አባቶቹ እግዚአብሔር ይቅር እንዲለው የሚማጸንበት፣ መላእክቱን ዋስ ጠበቃ፣ ድንግል ማርያምን ጠበቃ የሚያደርግበት፣ ቅዱሳንን አማላጅ አድርጎ የሚማጸንበት፣ እግዚአብሔር ሆይ ይቅር በለን ስትመጣ ራቁታችንን እንዳንሆን፣ ከፊትህ ምን ይዤ ቀርባለሁ፣ አቤቱ በፊትህ ምን ይዤ ቀርባለሁ ብለን ራሳችን የምናስብበት፣ ምን ይዤ ወደ እግዚአብሔር ቤት ልምጣ፣ በልዑል አምላክ ፊት ልስገድ፣ የአንዱን ዓመት ጥጃ ወይስ የበኩር ልጄን ስለ በደሌ፣ ምን ይዤ ወደ እግዚአብሔር ቤት ልምጣና በልዑል አምላክ ፊት ልስገድ አለ ነቢዩ። በውኑ እግዚአብሔር በሺህ አውራ በጎች በእልፍ የፈሳሽ ዘይቶች ደስ ይለዋልን? ሰው ሆይ እግዚአብሔር ከአንተ የሚፈልገው ምንድን ነው? ፍርድን ታደርግ ዘንድ፣ ከአምላክ ጋር በትህትና ትሄድ ዘንድ፣ ምሕረትንም ታፈቅር ዘንድ። ክርስቲያኖች ፍርድ እንዲያደርግ፣ ምሕረትን እንዲወድ፣ ከአምላኩ ጋር በትህትና እንዲሄድ እግዚአብሔር ይፈልጋል። የክርስቲያን ቁመና ይሄ ነው፣ መንፈሳዊ ቁመና።
ስለዚህ ፍትህ፣ ፍርድ ማለት ፍትህ መንፈሳዊ፣ ድሃ ሀብታም የማይለይ፣ ሰውን በሰውነቱ የሚያከብር፣ በአለባበስ የማይመዝን፣ ከአፉ ክፉ ነገር የማይወጣ፣ ለሁሉ እኩል የሚያደላድል፣ በቆመበት ሚዛናዊ ሰብዕና። ይህን ራሳችንን እንይ። በምን አይነት ሁኔታ ነው ባልንጀሮቻችን የምናየው? ጎስቆል ያለ ሰው ሁሉ ከኛ ገንዘብ የሚፈልግ መስሎን አያውቅም። አንዳንድ ጊዜ ከብዙ ነገር ከኛ የተሻለ ሰው ፊታችን ሲቆም በእግዜር ይስጥልኝና በሽርፍራፊ ሳንቲም የገፈተርነው ሰው ሕይወታችንን የሚለውጥ ሊቅ ሊሆን ይችላል። ፍርድ የለንማ፣ ፍትሐውያን አይደለንም። በገጽታ አይተን ብቻ የምንፈርድ ነን። መጽሐፍን በሽፋኑ የምንለካ፣ ሰውንም በስጋዊ ቁመናው የምናይ፣ ለእግዚአብሔር ያለውን ቀረቤታ ማየት የምንችልበት ዓይናችን የጠፋ፣ እግዚአብሔር ዓይኖቻችንን ያብራልን በአዲሱ ዓመት። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛኒነሂ ቃለ ዘባሕቲትከ ይስምዓ። አቤቱ የእውቀት ዓይኖችን ስጠን አንተን ብቻ ያዩ ዘንድ፣ ሚዛናዊ የሆንከውን አንተን፣ ሀብታም ድሃ የማትለውን አንተን፣ ደግና ሩሩ የሆንከውን አንተን፣ ሁሉን እኩል የምታየውን አንተን ብቻ እንይ፣ እኛም እንዳንተ እንድንሆን። የክርስቲያኖች ቁመና ክርስቶስን መምሰል ነው። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እመስለዋለሁ፣ እናንተ ደግሞ እኔን ምሰሉ አለ። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ አምላኪየ። እኔ አምላኬ ክርስቶስ እንደምመስለው እኔን ምሰሉ። መንፈሳዊ ቁመናዬ ነው ክርስቶስን መምሰል። ለእግዚአብሔር በተመቻቸ ስፍራ ላይ መቆም፣ ራስን መለካት። ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ፣ ሰውነታችሁን ተመልከቱና ነፍሳችሁን ንጹሕ አድርጉ። ወለቢጽክሙሂ ኢትግበሩ አበሳሆሙ፣ የባልንጀሮቻችሁን በደል አታስቡ፣ አትሙ ባልንጀራችሁን። ባልንጀራ መስታወት ይሁን፣ እሱ ሲወድቅ ራስህን በሱ ውስጥ እየው። አንተም ሰው ነህ፣ ሰው ሸክላ ነው፣ ይሰበራል። ስለዚህ ብዙ ሰዎች ሄደዋል፣ እኛ ግን አለን። የተሻገሩት እነሱ የሄዱት ወደ እግዚአብሔር ከኛ የተሻሉ ቢሆኑ እንጂ አያንሱም። እኛ በምድር ላይ የቆየነው በእግዚአብሔር ትዕግስት እንጂ በቅድስናችን አይደለንም። ዘመን የተጨመረልን ንስሐ ገብተን ተለውጠን እንድንኖር ስለሆነ ሚዛናዊ ሰውነት ወደ እግዚአብሔር ቤት በሚያመጣ መንፈሳዊ እግር የተሞላ ሰብዕና ያስፈልገናል። ፍርድን አድርግ ሰው የእግዚአብሔር ቤት ስትመጣ፣ ምሕረትን ውደድ። የተጣላ መታረቅ አለበት። በይቅርታ ሳትመላለሱ ይቅርታ ልብ ሳይኖራችሁ አትጠይቁት እግዚአብሔርን። ክርስቶስ የሞተለት ወንድም ላይ ጥርስህን ነክሰህ ያንተን ጸሎት እግዚአብሔር ይሰማል? ምን ነው ልጄን እኮ ጥርስህን ነክሰህበታል፣ የነከስከው ጥርስህን አንሳ ይላል እግዚአብሔር። መባህን ከማቅረብ በፊት የተጣላ ወንድምህን ታረቅ ነው የሚለው ወንጌል። ስለዚህ መጀመሪያ የተጣላ መታረቅ፣ ምሕረትን ውደድ፣ በይቅርታ በትሕትና ተጓዝ። ክርስቶስ በመጨረሻው የመስቀል ሰዓት ለወገሩት፣ ለገረፉት፣ ለደበደቡት፣ ለጎተቱት፣ መሬት ለመሬት ዓይኑን አስረው አናቱን እየመቱ ምራቅ የተፉበትን ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ክርስቶስ ላይ አይሁድ ያደረጉበትን በደል ማንም በማንም ላይ በዓለም ላይ ሊያደርገው አይችልም። ደሙ እንደ ጎርፍ በጲላጦስ አደባባይ ሲፈስ ያሽካኩ ነበረ። ያን ያህል ከፍተኛ የሆነ ጭካኔ ሲያደርጉበት ምንም አልበደላቸውም ነበር። የሞቱ ወገኖቻቸውን አስነሳላቸው። የታመሙ ቤተሰቦቻቸውን ፈወሰላቸው። እጃቸው የሰለለባቸውን ዘርጉ፣ ሽባ የሆኑትን ተነሱ አላቸው። የፈረሰ ሕይወት ገነባ፣ የታመመውን ፈወሰ፣ ያጎነበሰውን አቀና። አሸንክታብ አራገፈ፣ ቀንበር ከሰውነት ላይ አነሳ፣ እውሩን አበራ፣ ለምጻሙን አነጻ። ይህን ሁሉ በማድረጉ ግን በጭካኔ ገርፈውት አባት ሆይ ይቅር ብያቸዋለሁ፣ ይቅር በላቸው አለ። እናንተ ይቅር እንድትባሉ የበደሏችሁን ምን በሉ ይላል መጽሐፍ? ይቅር በሉ። ስለዚህ ሰው ሆይ እግዚአብሔር ከአንተ የሚወደው ወደ እግዚአብሔር ቤት ስትገባ ይቅርታ ይዘህ ግባ፣ ከአምላክ ጋር በትህትና ትሄድ ዘንድ። አሁን ዓለም የጎደላት ትህትና ነው። ሰዎች እግዚአብሔርን እኩያቸው አድርገውታል። መጽሐፍ ቅዱስን የስሜታቸው ማንጸባረቂያ አድርገውታል። ቅዱሳት መጻሕፍትን በልካቸው ሰርተው መናገር ጀምረዋል። ሰውን ተዳፍረው ጨርሰው እግዚአብሔርን የሚዳፈሩ የሰይጣን መልእክተኞች በዝተዋል። ዲያብሎስ ሰውን ከማኅፀን መንጠቅ የጀመረ ይመስላል። የሚወለዱ ልጆች ራሱ በክፋት ማደግ ጀምረዋል። እድሜያቸው በጣም ጥቂት የሆኑ ሰዎች ናቸው ቅዱሳት መጻሕፍት ላይ አፋቸውን የሚያላቅቁት። ሚዲያዎቹ የነውር መመልከቻ ሆነዋል። ምራቅ የዋጠ ሰው ጠፍቷል። ሰው ሁሉ ገንዘብ አሳዳጅ ሆነዋል። ዓለም መርዝ ለማስተላለፍ ብዙ view ካገኘች ችግር የለባትም። በዚህ ሁሉ ልክ ሰው ጠፍቷል። አድኅነኒ እግዚኦ እስመ ኀልቀ ኄር ወውሑደ ሃይማኖት እምእጓለ እመሕያው፣ መዝሙር 11። አቤቱ ደግ ሰው አልቋልና አድነኝ ይላል። መልካም ሰው አልቋል፣ የሚመዝን አልቋል፣ ሁሉም የሚለቃቅም ሆነዋል። አስተዋይ ሰው ጠፍቷልና በሰው ምድር ላይ መተማመን ጎድሏል። ከናፍሮ በሆሉት በዝቷል። የሽንገላ ከንፈር በዝቷል።
በአፉ የሚያብራራ ነገር ግን ድፍን ሕይወት የሚኖር ሰው በዝቷል። ቅዱሳት መጻሕፍትን እናብራራለን፣ እኛ ግን ለእግዚአብሔር አልተብራራንም። ሕይወታችን ተዘርዝሮ አልታየም። በእግዚአብሔር ፊት የሚቆም ሰብዕና የለንም። እመሰ አንተ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም። አቤቱ አንተ ኃጢአትን ብትጠባበቅ በፊትህ ማን ይቆም ነበረ ይላል መጽሐፍ። ማን ይቆማል? ኃጢአት ግንባር ላይ ቢጻፍ ገመና ሸፋኙ እግዚአብሔር ብቻ ነው በምድር ላይ በቸርነቱ የቀረው ሰው ተጨካክኗል። ስለዚህ ሰው ሆይ እግዚአብሔር ቤት ስትገባ ትሑት ሆነህ ግባ፣ ንጹሕ ሆነህ ግባ፣ ሰውነትን አጥርተህ ግባ፣ ሁሉን እኩል አክብረህ ግባ፣ በትሕትና ተመላለስ። የትሕትና አምላክ እግዚአብሔር ፍቅርን እንደ ሸማ ያላብሰን። ስለዚህ ወደ እግዚአብሔር ቤት ለመምጣት በዚህ የምንመላለስበት ነው። የምትጾሙን ጳጉሜን ለዓለም ሰላም ተማጸኑበት። ጦርንና የጦርን ወሬ እየሰማን ያለፍንባት ኢትዮጵያ፣ መሳሪያ ያነሳው ነፍጥ ያነሳው ነፍጡን የሚያስቀምጥበት፣ ጉልበተኛው የሚላላበት፣ ሁሉ ልቡ የሚራራበት፣ አገር ሰላም የምትሆንበት፣ መሪዎች ማስተዋልን የሚጎናጸፉበት፣ የጭካኔ ቃላትና የልዩነት ንግግር መናገር የሚያቆሙበት፣ ተመሪዎች ሰዎች በትሕትና የሚመላለሱበት፣ ሁላችን ተሳስበን አገራችንን ለሚቀጥለው ትውልድ የምናስተላልፍበት፣ ምራቅ የዋጠ ሰው የሚበዛበት ዘመን ያደርግልን። መጪውን ዘመን ወርኃ ጳጉሜን የበረከት ያደርግልን። የምንጸበለው ጸበል፣ የምንጠመቀው ጥምቀት፣ የምንጸልየው ጸሎት፣ የምንጾመው ጾም፣ የምንሰግደው ስግደት ሁሉ ሰማይ ቀዶ ገብቶ ለኢትዮጵያ ምሕረትን የሚያመጣ ያደርግልን። የሰላም ዘመን ያደርግልን። ይቆየን። ስብሐት ለእግዚአብሔር።